ስልኩን ላውጣልህ።
አሁን እዚሁ
ይኸውልህ ይኸውልህ ያዝልኝ 0
ዋትሳፕ ላይ ግን ዋትሳፕ ላይ public ላይ እንትን
Okay። ማለት በዛ ከዚህ ጋር መውጣት አለብኝ፣ ልውጣ።
እዛው እያለሽ እዛው ሆነሽ መሀሉን ተጭነሽ ስልክሽ።
Okay።
ገርም ነው ወገኖች። አንዳንድ ጊዜ ስደት ላይ ያለን ኢትዮጵያውያን ወገኖች ማለት ነው፣ እኛ ወደዚህ ሀገር ተሰደን የመጣ ነው ሰርተን ልንለወጥ ልንቀየር ነው። Okay፣ ሀገሪቷ ባልነፈገችን መብት እናንተ ሰው ላይ ጫና የምታደርጉት ነገር በጣም አደብ ይኑራችሁ፣ በጣም ጥንቃቄ አድርጉ። ምክንያቱም ነገ በሌላኛ ተቃራኒ ወገንም እንደዚህ አይነት ነገር ቢደርስ ሊደርስለት የሚችለው የኢትዮጵያ ሕዝብ ነው። እንደዚህ አይነት ነገሮች ሁላችሁም ልታወግዟቸው ይገባል። Serious እንዴ፣ ሀገሪቷን ያላገደችን ነገር፣ ሀገሪቷን ያልከለከለችን ነገር ለምንድን ነው ሌላ ሰው በዚህ ደረጃ ልጁን ጫና የሚያደርገው? በጣም ያሳዝናል።
ልኬልሃለሁ ብሬክስ።
ሁለቱም ነው።
ልኬልሃለሁ ብሬክስ።
ሁለቱም ነው።
ልኬልሃለሁ ብሬክስ። አይ 00 የምለው ነው። ከዛ plus አንድ ነው፣ አንድ ነው። አይ 00 የምለው ነው። ከዛ plus አንድ ነው፣ አንድ ነው። አይ 00 የምለው ነው። ከዛ plus አንድ ነው፣ አንድ ነው። አይ 00 የምለው
ማነው ያንተ ስም?
የኔ ነው ሽመልስ ታምሩ።
Hello፣ ጤና ይስጥልኝ። Hello።
ብሬክስ እዚህ live ላይ እየተከታተሉ ስለሆነ ለእሱ ደውለው ይነግሩታል። ገባህ አይደል?
Live ላይ ሊያየው ይችላል።
Okay፣ አዎ፣ ቀይ መጣው።
Yeah፣ ነግረውታል፣ ይነግሩታል፣ ደውለው ይነግሩታል።
I know, I know።
Yeah፣ ግን ማንነታችሁ ይታወቃል። ነገ ለዚህ ሰውዬ ግን ማንነት ለዚህ ሰውዬ ነገ እኛ ራሳችን እናስደውላለን። በምናስደውለው አካል እናስደውላለን። ግን ማንነታችሁ ይታወቃል። ይሄንን ልጅ ወስዳችሁ ልክ እንዳመጣችሁ ወስዳችሁ በስነ ስርዓት ስራ አስገቡት። ይሄ እያለቀሰ ያለ እናትየው በእንደዚህ አይነት በውስጥ እኔ እሱን የሚያውቁት ልጆች ናቸው ያወሩ። እናትየው እናት አባት በእንደዚህ አይነት ሁኔታ አሳድገው ያንን ገንዘብ አምጥተው፣ ታውቃላችሁ ገንዘብ እንዴት እንደሚመጣ፣ እንደናንተ ሰርቀው አይደለም ያንን ገንዘብ የሚያመጡት። እንደናንተ የሰው እንባ ሰው አስለቅሰው አይደለም የሚያመጡት ኢትዮጵያ ላይ፣ okay። ስለዚህ ይሄንን ልጅ በስነ ስርዓት ቦታ አስይዙ። ካልሆነ ግን እኛም እስከ መጨረሻው ድረስ እንታገላለን። በዚህ ልጅ የፈለገ የሚወጣው ገንዘብ ይወጣል እንጂ ማለት ነው። የፈለገ የሚወጣው ያክል ይወጣል እንጂ ያ።
አሁን ልጁ ስንት ጊዜ ነበር ያለው ቪዛው?
አቤት፣ ምን አልከኝ?
ያለው ቪዛው?
ገና አንድ ወሩ ነው ከመጣው።
አቤት፣ ምን አልከኝ?
ያለው ቪዛው?
ገና አንድ ወሩ ነው ከመጣው።
ቪዛ ነው። የአንድ ወር ጊዜ ነው የቀረው።
Okay። አሁን ምን አለ መሰለሽ እህቴ፣ ያው ክያም አሁን እነሱ ጋር እያሉ ያሉት እነሱ የሰፈር ልጆች ናቸው። እነሱ ጋር ስራ እነሱ የሚሰሩበት company ላይ ስራ ተገኝቶለታል። Okay። ሌላ ማናት ያላት ደግሞ
ጽናት የምትባል ልጅ የረዳችው
ልጅ ላይም ስራ እንዳገኘችለት ተናግሯል። ስለዚህ አሁን ባለው ሁኔታ ምን ቢደረግ ነው የሚሻለው ብላችሁ ታስባላችሁ? ሰምተሽኛል እህት?
ወይ ድምፅ እያስተጋባ ነበረ።
ሰምተሽኛል እህት?
ወይ ድምፅ እያስተጋባ ነበረ።
ሰምተሽኛል እህት?
ድምፅ እያስተጋባ ነበረ። ወጥቼ ልመለስ እንዴ?
Okay።
ወጥቼ ልመለስ እንዴ?
አዎ፣ ድምፅሽ እያስተጋባ። Okay፣ ያው መመለስ ትችላለሽ። የት አለሽ? ማን ነበር ስሟ? ይቅርታ ስሟን እያዝልኝ ያለ ያችኛው ጽናት ብትገባ ደስ ይለን ነበር። እሷ ስላገኘችለት ስራ ያለውን ነገር clear ብታደርግልን እና አሁን እናንተ ጋር አሁን ምን መሰለ ነገ ጠዋት ሌላ ቦታም ጋር ሂዶ or ሌላ I know እሷ ለእሱ ጥሩ ነገር እያሰበች ያለች ልጅ እንደሆነች understand አደርጋለሁ። ግን ወደዛ ከመሄዱ በፊት እሱ ስራውን ነግራው ነው አማራጭ ወስዶ ነው አሁን ወደዛ ሄዳለሁ እያለ ያለው።
አቤት፣ ምን አልከኝ ብሬ?
እሱ ምርጫ አድርጎ ነው እሷ ካመጣችለት ስራና እናንተ ጋር ካለው ስራ ራሱ መርጦ ነው ወደዛ ሄዳለሁ ያለው ወይስ ምንድን ነው?
ምን አለ መሰለ፣ ያው ትንሽ እኛ ጋር ያለው ስራ በእርግጥ ትንሽ ከበድ ይላል። ማለት ከባድም አይደለም፣ ግን ትንሽ ሊከብደው ይችላል ብለን እኛ አሰብን። ሁለተኛ ነገር እሷ ደግሞ የነገረችን የስራ አማራጭ እኔም አውርቻታለሁ በስልክ ማለት ነው። ትንሽ ቀለል ይላል እና ደግሞ ማንም እሷን ልንመርጥ የቻልነው ማንም በቦታው ሊረዳው በማይችልበት ሁኔታ ላይ እሷ ናት እየረዳችው የነበረው። ጥሩ ሰው ናት። በጣም ብዙ ነገር አድርጋለታለች እና የተሻለ ቦታ እንዲደርስ ትረዳዋለች ከሚል አኳያ እሷን አውርተን ችግር የለውም ቢሄድ it's okay ወይ ደግሞ አንድ ሳምንት check አድርጎ ከከበደውም እንዲመለስ ብለን አሰብን እኛ ማለት ነው።
Okay፣ ይቅርታ missed call ስላደረገልኝ ነው ሞከርኩ ያለሁት እና moderator ኦች የላችሁም እንዴ? ህሊናን ተቀበሏት። Okay፣ ህሊና የት አለሽ? ህሊና አንድ ቁጥር ጻፊልኝ። የት አለች? ላገኛት አልቻልኩም። የእንትና የጽናት ስልክ ቁጥር መጨረሻው ስንት ነበር? የጽናት ስልክ ቁጥር አለ ልጁ ያውቀዋል።
አዎ፣ ቆይ እስኪ።
ስለላከችልኝ አሁን እኔ ጋር መልእክት ስለሚበዛብኝ ስልኬ save አላደረኩትም የእሷ ስልክና።
በእርግጥ አሁን ስራ ከስራ አልወጣሁም ምናምን ብላኝ ነበረ።
መቼ ነው?
ፊሽ እናንተ ጋር ስራ የለም? ፊሽ ይሰማል? እናንተ ጋር ስራ የለም?
አቤት። አቤት።
ስራ የለም።
አለ።
እያዳመጥክ አይደለም ማለት ነው። እነሱ ጋር ስራ አለ። እነሱ የሚሰሩበት company እኮ ስራ አለ። መጀመሪያ ቪዲዮ ቀርጻ የለቀቀችው ልጅም ያቺ የተባበረችው ልጅም ስራ አግኝታለታለች በሌላ ቦታ።
እነሱ ጋር ቢሆን አሪፍ ነው። እኔ እንደ አማራጭ
እኔም ምርጫ እንደዛ ነው።
Exact፣ አዎ፣ በቃ እኔም እንደዛ ነው።
ቢያንስ አንደኛ ወንዶች ጋር ሆኖ፣ የሀገሩ ልጆች ጋር ሆኖ፣ የሰፈሩ ልጆች ጋር ሆኖ ያለውን ስራ ሊከብደው ይችላል። ግን ያው አዲስ እንደመሆኑ መጠን ግን እነሱ ጋር ሆኖ ያለውን ስራ ቢሰራ እነሱም እያበረታቱት መልካም ነው ብዬ አምናለሁ። እኔ እንደኔ እንደ ሀሳብ ያኛው ስራ ሊቀለው ይችላል። ግን ለመላመዱ ውስጡ ለሞራሉ ራሱ አሁን ከደረሰበት ነገር አንጻር፣ ከነበረው ሁኔታ አንጻር ሞራሉ ራሱ እናንተ ጋር ሲሆን more ሊመለስ ይችላል ብዬ አምናለሁ።
ነው፣ በእርግጥ ልክ ነህ። ግን ያው እሱ ደግሞ ልጅቷ ጋር መሄድ ፈልጓል መሰለኝ።
አይ እሱ ብቻ ስላለ
ማለት እመጣለሁ ምናምን ስላላት
እሱ ብቻ ስላለ ሳይሆን ምክንያቱም እሱ አዲስ ነው፣ ለሀገሩም አዲስ ነው።
እሱማ ምንም ነገር የማያውቅ ልጅ እንደሆነ እንደምታየው እኮ ነው። ምንም ነገር ለመናገርም እንኳን ራሱ ፍርሃት እየተንቀጠቀጠ ያለ ልጅ ነው። ነገሮች ለመወሰን ራሱ ያስቸግራል። እሱ ራሱ አይነው ጽናት ጥሩ ነገር አድርጋለታለች። አሁንም ለእሱ መልካም የሆነን ስራ አግኝታለት ሊሆን ይችላል። ነገር ግን አሁን ካለበት የሞራል እንትን አንጻር እናንተ ጋር ቢሆን more ሊመለስ ይችላል። ገብቶሃል? አሁን እኮ ስነ ልቦና
እኛም ደስ ይለናል። በነገራችን ላይ ደግሞ እኔ አሁን ራሱ እዚህ ካገኘሁት በኋላ የእናትየው አደራ አለብኝ አሁን አሁን ላይ ማለት ነው። ለምን እናትየው በቃ በስልክ ካገኘኋቸው ካገናኘሁት በኋላ ማለት ነው ከአንተ እንዲለይ አልፈልግም ነው ያሉኝ እሳቸው ማለት ነው። አሁንም ራሱ ቅድም እራት ስንበላ አካባቢ አግኝተናቸው ነበር ማዘርየውን ማለት ነው። የት ምንም አይነት ስራ ይሁን ምንም ይሁን ሌላ ቦታ እንዲሄድ አልፈልግም ብለውኛል እሳቸው ማለት ነው።
Okay፣ የኔም ሀሳብ እንደዚህ ነው። ልጁ አለ እየሰማ ነው።
አዎ የሰማ ነው።
የእናንተ company ቪዛ ያሰራል?
አዎ።
Okay።
በ5 በ7 ቀን ምናምን ይሰራለታል።
Okay። ስለዚህ ከዛኛዎቹ የሚያስፈልገው cancellation ነው ማለት ነው።
አዎ።
Employment ቪዛ
ቪዛ አልተሰራለትም እኮ እዛ።
Cancellation አያስፈልገውም።
ምንም ቪዛ ምናምን የለውም።
አልተሰራም።
በ visit ቪዛ ነው የመጣው።
Visit ነው እንዴ?
አዎ።
Okay፣ visit።
ስለዚህ አሁን ላይ የአንድ ወር ጊዜ ምናምን ነው ያለው፣ 25 ቀን።
አይ፣ visit ከሆነ already ምንም ነገር አያስፈልገውም። Employment እንዳይሆን ብዬ ነው እና
አዎ።
ሰው እንደዛ ከሆነ እየሰማ ነው አለ ልጁ።
አዎ፣ እየሰማ ነው።
ምንድን ነው ልጁ የመረጠበት ቦታ ይሄድ የምትሉት? ልጁ የመረጠበት ቦታ የሚሄደው እንዴት ነው?
ምንም አቅም ልጁ ምንም ምርጫ
በአይምሯችሁ አስቡ። ይሄ ልጅ እኮ ምንም ነገር እኮ መናገር እኮ እየቻለ አይደለም። ምን እንደ ማን ነው የሚያመጣ ብትለው እንኳን ራሱ እየመለሰ አይደለም እኮ። አንተ ወደህ ነው ፈልገህ ነው ወደዛ ለመሄድ?
የቷ ልጅ ጋር ነው መሄድ የፈለገ እሱ?
አዎ፣ ልጅቷ በጣም ተባብረኛለች ከመጀመሪያ።
ወንድሜ ይኸውልህ፣ ስለተባበረች ብቻ አይደለም አንተ ከእሷ ጋር አይ ነው፣ ጽናት ተባብረሃለች።
ሁሉም እየተባበሩ አይደል እንዴ?
ከማንም እና ከምንም በፊት ወደ social media እንዳወጣችህ ለዚህ ደረጃም ሰዎች እንዲተባበሩ ያደረገችህ ጽናት ናት። Okay፣ ምንም ጥያቄ የለውም። ስለዚህ አንተ ወደ ጽናት መሄድ አለብህ። ጽናት ስለተባበረች ብቻ ሳይሆን እኛ እያልን ያለ ነው ስራውም ሊቀል ይችላል። ጽናት ያገኘችልህ ስራ እነሱ ጋር ካለ ስራ ሊቀል ይችላል። ግን አንተ ለራስህ ብቻህን ከምትሆን ከሰፈርህ ልጆች ጋር ሆነህ ብትሰራ አይሻልህም ወይ ነው የኛ ጥያቄ።
እሱ ነው። እሱ አሁን ምን እንደሆነ ታውቃለህ? የፈለገው ትንሽ ስራው ቀለል እንዲልለት ፈልጓል።
እስኪ አውሪው እህቴ።
እስቲ አሁን እስቲ አዙረው ወደ ካሜራው ልጁን ራሱ።
ምንም
ሽሜ ሽመልስ፣ ሰው ለአንተ ነው ሰው እየተቸገረ ያለው፣ ገባ? ይገባሃል አይደለ? ጊዜውን መስዋዕት አድርጎ እየተናገሩ ያሉት ለአንተ ነው። ልብ በል። አሁን እየተባልከ ያለኸው እነሱ ጋር ትሆናለህ ወይስ ሌላ ቦታ ሄደህ ነው መስራት የምትፈልገው ነው ጥያቄው። እኔም ደግሞ ስራ ቆይ እኔም ስራ ደግሞ አግኝቼልህ ነበረ። ገባ? እኔ የፈለግኩ እኔ ያገኘሁልህ ስራ ይሁንልህ ወይስ ደግሞ construction ኑ ራሱ ይሁንልህ? ይሄንን ምርጫ አድርግ።
ምን አንቺም ጽናትም አግኝታችሁ?
አዎ፣ እኔ እንደውም እኔ ሀገር ሰላም ነው ብዬ እኮ ትላንትና ስደውልለት እኮ ነው ጉዴን የሰማሁት። እንዲህ መሆኑ ራሱ
አንቺ ያገኘሽለት ስራ ምንድን ነው?
ፍየልና መዝራ ውሃ ማጠጣት። እንደውም ፎቶውን ልኬለት፣ የሚገርም ነገር ለአረቡ ማለት ነው ፎቶ ልኬለት፣ ከዛ በኋላ ሶስት ልጆች ነበሩ። ከሶስቱ ይሄኛውንም ላኩኝ፣ እነዛንም ላኩኝ። ከዛን እሱን ምርጫ አደረጉት ይሄኛውን ማለት ነው ሽመልስን።
አንቺ ልጁ ይሄኛው ይቅርታ ሽመልስ ለአንቺ ምንሽ ነበር?
የአጎቴ የልጅ ልጅ።
ወንድሜ ውሳኔህን ወስን። Okay፣ ውሳኔህን ወስንና የትኛው እንደሚሻልህ፣ አንደኛ ነገ ልትስተጓጎልበትም የማትችል ስራ፣ እኔ እኮ ጽናት ብትገባ እዚህ live ላይ እኮ በጣም ደስ ይለኝ ነበር። ያገኘችለት ስራ ምን አይነት ስራ እንደሆነ clear ብታደርግልን።
እንትን ነው፣ ለእኔ ነግራኛለች በስልክ ደውላ ማለት ነው። ታውቃለህ፣ እሷም የምትሰራበት ቤት ብዙ አመት ቆይታለች። 8 አመት ምናምን ነገር ሰርታለች እና እዛ ቤት ውስጥ ሱቆች አለ፣ ልብስ ቤት ዲዛይነር ቤት ነው መሰለኝ፣ የልብስ ዲዛይን ምናምን የሚሰራበት ቤት ነው እና ቀለል ያለ ነው። እሱንም ቤት ማጽዳትና አበባ ችግኝ home ውስጥ ችግኝ ማጠጣት ነው ስራው እንደነገረችን።
ስራውማ ይቀላል።
እሱም አሪፍ ነው እንደውም።
ጥያቄ የለውም።
ይሄ ነው በቃ ያለው ስራ።
ኧረ እንደውም አሪፍ
እሱም ለዛ ነው አይወደድም።
በጣም አሪፍ ነው።
እሱን ለዛን ስራው ቀላል ነው። ለዛ ነው እሱ።
እሺ ጽናት ግን ብትገባ እኔ ደስ ይለኝ ነበር።
እዛ የሄደበት ቦታ ከባድ ስራ አይተዋል ታውቃለህ። እና ሌሊት ነው የሚሰራው ስራው። ቀን ምናምን እንደ ሌሎች construction ቀን አይደለም እየሰራ የነበረው፣ ሌሊቱን ሙሉ ነበር ሲሰራ የነበረው እና ከባድ ስራ አሳልፏል። እና ያን ከማየቱ አንጻር ቀለል ያለ ስራ ፈልጓል።
እሺ የጽናት የመጨረሻ ስልኳን ልትነግረኝ እንችላለን? ይቅርታ፣ ሁለቱ የመጨረሻ direct ልደውልላት እችላለሁ እንድትገባ ወይም last number ኡ ብቻ ሁለት digit።
Okay.
ቢያንስ ደግሞ ብሬክስ እንዳይፈራ ምናምን ነገር ይምከሩት። እሺ፣ በጣም ልጁ ፍርሃት ስላለበት እንዳይፈራ ምንም ነገር አሁን እሱ ይፈራል።
አሁን እኮ ምን አለ መሰለሽ፣ ይሄ ልጅ አዲስ ነው፣ የሀገሪቱ ሕግ ምናምንም እያወቀ አይደለም።
እያወቀ አይደለም አሁን።
እንጂ የሀገሪቱን ሕግ የሚያውቅ ሰው እኮ እዚህ ሀገር ላይ ፍርሃት የሚባል ነገር አይሰራም። ማንም ጋር እስካልደረስ ድረስ፣ ከማንም ጋር እስካልተነካካሽ ድረስ ምንም የሚያስፈራሽ ነገር የለም። ግን ይሄ እየተረዳ አይደለም። እሱ ምንም የሚያውቀው ታሪክ የለም።
75 መጨረሻው ነው ብሬክስ።
2075 ነው።
Wait, okay. የዋትሳፕ ስልክ ቁጥሯ ነው።
አዎ።
አዎ።
ምን እባክህ ስልክ
ስልክ ቁጥር
ቆይ እንትን እናድርግ።
መሲን ሳባት መሲን።
Moderator ኦች ግን ምን እየሰሩ ነው? እኮ በጣም ይገርመኛል። የት አለች?
አበባ ስጪ እህቴ።
የብሬክስ እኔ ለእናንተ ስልጣን መስጠቴ ነው በጣም የምናደደው። የእሱ wait፣ የእሱ last number ስንት ነበር? በእንትን እንድትልክልኝ ብዬ ነው። የጽናት ደውዬልህ ቅድም እየደወልኩ አልነበረም? በ97 የኔ ስልክ 97 መጨረሻው። 97 መጨረሻው አለ። የኔ ስልክ ማለት ነው።
88።
የጽናት ስልክ የለሽም እንደ አንቺ ህሊና?
የአንተን ቁጥር ነኝ ምንድን ነው?
እኔ የለኝም የለኝም።
የኔ ቁጥር አለ 97።
የጽናት እኮ እኔ አላውቃትም።
እሺ ላከው። የጽናት ስልክ በ97ቱ ላከው አሁን በዋትሳፕ ወይም በ direct message ላክ።
እንዴት ነው?
እኔ እኮ public ላይ ከምትናገር ነው ገባ የስራ ስልክ።
Yeah፣ ገብቶ
Yeah፣ ሰው privacy።
እንዴት አድርጎ የላክልክ? እንዴት?
በ message ነው።
ስልኳ በ message ወይም በዋትሳፕ ላክልኝ።
Yeah፣ በ message በሱ ቁጥር ማለት ነው።
Welcome miss፣ እንዴት ነሽ? ላከው።
የላከ ነው። የእሱን save አድርጎ መጀመሪያ የእሱ
971።
የእሷ ነው። የእሱን save አድርጎ ዋትሳፕ ላይ።
ቆይ መጀመሪያ የእሷን እንትን ልበል ብዬ እኮ ነው። የእሷን ላክልኝ አለኝ።
እኮ የእሱን save አድርገ፣ የእሱን save አድርግና የእሱን
ይህን እንትን ላክለት።
አይደለም፣ የእሱን save አድርገህ አንተ ቆይ የእሱን ዋትሳፕ ላይ save አድርግ።
እሺ።
Save አድርገው WhatsApp ላይ ማለት ነው።
ለምን አንተም እኮ መደወል ትችል ነበር። ከዚህ ሁሉ ልፋት አንተ እዛ ሆነህ ደውለህ እኮ ወደ ጽናት፣ ጽናት አለሽ ወይ ብለህ loud ላይ አድርገህ አሰማን።
እሺ።
ያን ያክል ረጅም ርቀት መሄድ እኮ አይጠበቅብንም።
ኦንላይን ላይ የለችም።
Okay፣ ችግር የለውም። Direct call ልንደውልላት እንችላለን። ደውልላትና
ሳንቲም ጨርሻለሁ ግን።
እሺ፣ አራቱ digit ንገረኝ። እሺ፣ አራቱ digit የሷ።
እሺ።
የመጨረሻዎቹ አራቱ digit።
Okay እሺ፣ 54።
አይደለም፣ 20 75።
አይደለም፣ 54 20 75።
75።
Yeah.
ኧረ አልወጣልኝም። አልወጣልኝም፣ አልወጣልኝም። WhatsApp ላይ ገብተህ ላክልኝ አሁን ፈጠን ብለህ።
Okay፣ የእሱን ቁጥር
WhatsApp ላይ ግባና የኔን ስልክ ወደሆነ ሰው ላከው። ገብቷል? የኔን ስልክ ማለት ነው። +971 ብለህ ወደሆነ ሰው ላከውና WhatsApp ላይ ከዛ click አድርገህ መግባት ትችላለህ። Save ማድረግ ምናምን አይጠበቅብህም።
ዝጋ እባክህ ዝጋ። የእሱን ቁጥር ንገረኝ።
09 እና 09 እላለሁ፣ +97 971 54 42 42፣ ከዛ በኋላ 08 897።
እየተደወለ ነው አስሬ።
897።
አንተ እንትንህ ራሱ ማጥፋት አለብህ። ስልክህ social media ላይ ስለተለቀቀ ኢሞ ምናምን ምናምን የሚደውል ሰው ይኖራል። ሲም ካርድህን መቀየር አለብህ።
እየተደወለበት ነው። ልክ ሲገባ ይደወልበታል። ታውቃለህ፣ በሱ ስልክ ይህን save አድርጎ በቃ የኔ ስልክ late ነው ታውቃለህ፣ አስቸጋሪ ነው።
WhatsApp አለው እሱ።
WhatsApp አለው። Save አድርጎ
ስልኩን save ላድርግ።
የእሱ ስልክ የመጨረሻ ቁጥሩ ስንት ነበር?
Save አድርጎ ፕሬክስ።
07 ነው።
ወይ አላውቅም።
የማን?
የእሱ ስልክ last number ኡ ስንት ነበር?
አዲስ ቁጥር ስለሆነ አያውቀውም መሰለኝ። ቆይ የእሱን ቁጥር እኔ ልንገራ።
የመጨረሻዎቹ አራት digit ብቻ ንገረኝ። የእሱ
የእሱን ቁጥር እኔ ልንገርህ።
ንገረኝ። Wait, wait, wait፣ አንዴ።
05።
ቆይ ቆይ፣ እሊና የአንቺ አራት digit የመጨረሻው ስንት ነበር?
የዱባዩ መጨረሻ 41 ነው።
የዋትሳፕ ቅድም ስታወሪኝ የነበረው።
41።
በቃ የእሱ ስልክ በዚህ ልከሽልኝ የለን? ለምን እንለፋለን? ይሄ ሁሉ እስክንለፈልፍ አንቺ አትነግሪንም? ይኸው ልኬልሃለሁ ዋትሳፕ ላይ። መጣልህ?
አልመጣልኝም።
What is boss?
ዋትሳፕ ትጠቀማለህ?
Company, give to Anwar, or give to Kazuri.
አዎ፣ hi።
I give you two piece, one downside.
Okay, boss.
One downside.
Okay.
Done.
Okay, boss.
Done. So, Saturday, then Monday. Two company tomorrow. One is Saturday, one is Monday.
Saturday, Monday.
እንትን ምን ላደርግለት?
Okay.
የእሷን ስልክ ነው የምልከው።
እ?
የእሷን ስልክ።
የት አለ?
ኳታሮች ግን ደላላ ናት ይላሉ።
እሷን
አላውቅማ። የእሷን እንትን በላል።
Yes.
አቦ በእናትሽ ልጁ በጣም
እኔ ደላላ አድርጎ እያሰቡኝ ነው ወገኖቻችን። የሚገርሙ ናቸው የምር commentator ኦች። ምን እንዴት ነው የምትጽፉት ግን?
ለእሱ ነው የምንልከው።
እዚህ ላይ ይኸውልህ message ላይ ግባ።
ከዚህ
እኔ እኮ hi ብዬ ጽፌለታለሁ brother ዋትሳፕ።
አዎ መጥቶለታል። ቆይ።
ይኸው አሁን እየደወልኩልህ ነው።
አዎ መጥቶለታል።
ግባ።
የሄሊና የማን ነው የጽናት የጽናት ስልክ ጻፍልኝ።
የጽናትን። Okay፣ ይህን ጻፍ፣ ይህን ቁጥር ጻፍ። አትናገር፣ ዝም ብለህ ጻፍ።
Guys፣ ስነ ስርዓት ያዙ እንጂ እንዴ! ያጎቷ ልጅ እኮ ነው። ያጎቷ ልጅ ደላላ ትላላችሁ እንዴ?
አረ በጣም እየጨፈጨፉኝ እኮ ነው። ብሬክስ ማርያምን የማይጽፉት ጉድ የለም። እያየውኝ ነው እኮ።
መጣልክ።
ጉድ እኮ ነው። አረጋጉት፣ እሺ ውዴዎች አረጋጉት።
በቃ እሱ ነው።
ህዝቤ ቀላል።
ግን ትብብራችሁን አመሰግናለሁ።
ጽናት እንዴት ነሽ? አንተን live ላይ ነበርንና ያ ልጅ አብረን ነበርንና ሚስተሩም እንዳለ ዛሬ መጨረሻ ላይ አብረውት የነበሩ ልጆች፣ የሰፈሩ ልጆች ምናምን እና አንቺም ስራ እንዳገኘሽለት ምናምን ነግሮን ነበርና live ላይ መግባት ትችያለሽ? ይመችሻል? Okay፣ live ላይ ነሽ፣ ነይ፣ እዛ እየጠበቀች ነው። የአንቺ ስም ማን ነው? ቲክቶክ ጽናት። Okay። ቲክቶክ is not responding እያለኝ ነው። ሊዘጋብኝ ፈልጎ ነው ወይስ ምንድን ነው? ልምድ ያላችሁ ብሪጅስቶን ምን ማለት ነው ይሄ? እንደዚህ
You say, boss, Monday?
Copy link እያደረጋችሁ guys። ጽናት moderator ኦች ዛሬ የላችሁ መሰለኝ።
Okay.
You have Saturday and Monday.
Okay.
The cash and owner driver have duty on Sunday. To take care.
Okay.
I write that down with pen.
Okay, boss.
Put it in your bag, huh? Don't forget.
Copy link አድርጉለት፣ በእናታችሁ copy link አድርጉለት። Copy link አድርጉ እስኪ።
Oh my God, okay.
እየተቆራረጠ ስለሆነ copy link አድርጉ ሁላችሁም ያላችሁ ልጆች።
Yeah፣ መልሶ ነበር። Copy link አድርጉ guys። ጽናት፣ ጽናት አንድ ቁጥር ጻፊልን። ጽናት አንድ ቁጥር ጻፊ እሺ። እኔ moderator ኦች ግን በጣም ትገርማላችሁ። እኔ የማይግሬን ታማሚ መሆኔን ታውቃላችሁ። በዚህ ደረጃ እንዲህ ብዬ አይኔ እስኪጠፋ ድረስ screen ማየት የለብኝም። እናንተ ምንድን ነው የምትሰሩት?
ያው ሳባት አበባ እየሰጠችክ ነው። ሳባት።
የት አለ?
ጽናት ስጪ።
ኧረ የለችም።
ያው ሰጠችክ። አሁን ሰጠችክ።
Okay.
ይኸውልህ።
ጽናት አንቺ ነሽ? Okay. ሰላም እንደምን አለች ጽናት?
ሰላም፣ እንዴት አመሻችሁ?
ሰላም ዋልሽ? ሰላም አመሸሽ ነው የሚባለው። አዎ።
እግዚአብሔር ይመስገን።
Sorry ከረበሽንሽ።
ቻርጅ ላይ
ስለ ልጁ ቀንም እያወራን ነበርና
ቻርጅ ልሰካ ላይ ወጥቼ።
ምንድን ነው አሁን ልጁ አንቺም ስራ አግኝተሽለታል መሰለኝ።
አውጣ።
አዎ።
እነዚህ ወንድሞቻችን ላይም የሰፈሩ ልጆች እንደሆኑ ነው እየነገሩን ያሉት። ሰው እነሱም ጋር company ላይ ስራ አለ። ኤሊናም ስራ አግኝታለች አለች። ስለዚህ ሶስት ስራዎች አሉ። I think አንቺ ጋር ያለው ስራ ምን ነበር ስራው? እስኪ clear አድርግልን እና ከሶስቱም ስራዎች more እርግጠኛ ሆኖ አማራጭ ወስዶ ከሶስቱም ስራዎች በእርግጥ እሱ እያለ ያለው ጽናት ጋር ነው የሚሄደው ነው እያለ ያለው፣ የጽናት ስራ፣ ጽናት ያመጣችልኝ ስራ ላይ ነው የሚሄደው ነው እያለ ያለው። እኛ ደግሞ ጽናት በጣም ተባብራኛለች ምናምን እያለ ነው። አይ ነው እናንተ በጣም ተባብራችሁታል። ለዚህ ሁሉ ደረጃ ምናልባት ሰዎች እንዲያግዙት፣ ሰዎች እንዲረዱት፣ ችግሩን እንዲረዱለት መነሻ የሆናችሁትም እናንተ ናችሁ። ግን እኛ ደግሞ ምን አልነው፣ ጽናት ስላገዘች ብቻ ሳይሆን real ስራውን ቋሚ መሆኑንና በትክክል የሚመች ስራ ከሆነ ችግር የለውም፣ ጽናት ትምጣና ያው ነግራን ጥሩ ስራ ከሆነ ወደ እሷ ትሄዳለህ ብለነው ነበር።
አዎ፣ ስራው እዚህ ሴትዬ ልብስ ቤት አላት እና እዚህ ቤት ውስጥ ደግሞ ልብስ የሚሰፉ ሰዎች አሉ። ልብስ ቤቱን ልብስ ሰፍተው ከጨረሱ በኋላ የተቀዳደዱ ጨርቆችን ማውጣት፣ ማጽዳት እና ግቢ ውስጥ አትክልቶቹን ውሃ ማጠጣት፣ መኪናውን መወልወል፣ በቃ ከቆሸሸ ግቢ ቆሻሻ ካለው ቆሻሻውን ማነሳሳት። ያን ያህል ከባድ የጉልበት ስራ የለውም። ግን ምንድነው ቅድም ከስራ ስገባ አናግሬያት ነበረ እና ID የለውም እና ID ትቀይሪለታለሽ ትሰሪለታለሽ ወይ ስላት እኔ የነበረኝን ላሉ ሰራተኞች ሰርቼ ጨርሻለሁ። ከአሁን በኋላ ሌላ ሰው ID መስራት አልችልም እና ID በራሱ መስራት ከቻለ ግን ችግር የለውም መጥቶ ይስራ አለች እንጂ ስራው እንኳን ያን ያህል ጉልበት የሚፈልግ ምናምን ስራ አይደለም። በጣም ቀላል ነው፣ አሪፍ ነው። ሴትዮዋም ደግሞ ጥሩ ናት።
Okay ጥሩ። አሁን አያችሁ፣ እንደዚህ ነው clear እንዲሆን የፈለግነው። ጽናት ላይ የተገኘው ስራ ጥሩ ስራ ቢሆንም ሴትየዋ ግን ቪዛ ማሰራት አትችልም ነው ባጭሩ። የራሱ ቪዛ ካለው ID ካለው መጥቶ መቀጠር ይችላል ነው። ህሊና ጋር ያለው ስራ ደግሞ ቪዛ ይሰራል ነው አይደለ? ህሊና ያንቺ ሰውዬ?
አዎ፣ አረብ ነው ሰውየው።
Okay፣ አረብ ነው።
በደላላ ነው እሱ። No፣ እኔ በደላላ ነው እሱንም ራሱ።
በደላላ?
አዎ፣ የእሷ ባል ነው። እዚህ ያለችው ልጅ በእሷ ነው። 800 ድርሃም፣ 800 ድርሃም ነው። አዎ፣ 800 ድርሃም ነው የምከፍይ አለኝ። እሺ እከፍላለሁ አልኩት።
ለምን?
ለስራ ለማስገባት ማለት ነው።
Okay፣ ኮሚሽን ማለት ነው።
አዎ፣ እኔ እንደውም ይሁን ተስማምቻለሁ እኮ እኔ ራሱ። ከዛ በኋላ
እሱ ወይ ነው
እኮ እሱንም ራሱ እንግዲህ በእንትን መጠየቅ አለብኛ እኔ ራሴ የበግና እንትን ፍየልና የውሃ ማጠጣት ምናምን ስላለ እሱንም በደንብ ማናገር ፈልገዋለሁ። ልጁን ራሱ ማለት ነው። Direct ምስቱ ናት የነገረችኝ ለእኔ።
ወገኖች እስኪ ሀሳብ ስጡበት። ይሄ ነገር ማለት እንግዲህ እንደሰማችሁት ነው። ጽናት ጋር ያለው ስራ አሪፍ ነው፣ ቪዛ ማሰራት አትችልም። ህሊና ጋር ያለው ስራ በደላላ የመጣ ነው። እርግጠኛ 100% እርግጠኛ ሆኖ ለመናገርም ይከብዳል። እነ ፊሽ ጋር ያለው ስራ 100% እርግጠኛ ናቸው፣ ቪዛ ይቀይርላቸዋል፣ ቪዛ ይቀይሩለታል። ነገር ግን ስራው ከበድ ይላል ነው አይደለ?
ያው
ስለዚህ ምን ቢደረግ ይሻላል ብላችሁ ታስባላችሁ? ህሊና፣ ያው አንቺ ቤተሰብ እንደመሆንሽ መጠን ምን ቢሆን ይሻላል ብለሽ ታስቢያለሽ?
እኔ እንግዲህ የእሱ ምርጫ ነው። ለምን አትልም? እሱ ያው ብቻውንም ስለሚሆን አሁንም አረብ ቤት ከገባ ድንገት ይፈራል የምለው ነገርም አሁንም ስጋት አለብኝ ታውቃለህ። እዛ ቢገባ አሁን ማንም ወገን ላይኖረው ይችላል በዙሪያው፣ ማለት አረብ ቤት ከገባ ማለት ነው። ስራው ግን የተሻለ ነው። ስራው የተሻለ ነበረ። ሰውየውን መርጦት ነበረ። ሰው ፎቶ ስልክለት ማለት ነው።
Okay፣ አረቡ።
አዎ፣ ግን ደግሞ አሁን ልጁ ፍርሃትም ስላለበት ከሰው ጋር ነው መኖር የሚፈልገው እሱ። አሁን በጣም ደስ ያለው ራሱ ኢትዮጵያውያን
እሱማ ጽናት ጋር ነው የሚሄደው እኮ ብሎ ነበር። የእሷ ስራ ያው ቀለል የሚል ስለሆነ ችግሩ አሁን ቪዛ የለውም እሱ።
አሁንም አረቡ ቤት ገብቶ የመስራት እንትኑ ማለት confidence ኡ ይኖረዋል የምለው ነው። አሁንም እዚህ ጋር ስጋት ያለኝ ታውቃለህ፣ ልጁ ፍርሃት ስላለበት ማለት ነው።
እሱ ትንሽ የሚከብድ ነገር ነው። እኔ እንደኔ ቤተሰብ ይሄ ልጅ በስነ ልቦና ደረጃ ተጎድቷል። Okay፣ ስነ ልቦናውን ተጎድቷል። ስራ ሊከብደው ይችላል። እኔ እንደ ብሬክስ ምርጫ ያደረግኩት እነ ፊሽ ጋር ነው። Okay፣ እየታገለም ቢሆን እዛ እናንተ ጋር ቢሰራ ይሄ የኔ ምርጫ ነው፣ የኔ ሀሳብ ነው። ይሄን የጽናት ስራ በጣም አሪፍ ስራ ነበር። ነገር ግን ቪዛውን change ስላላደረገ ምንም ማድረግ አይቻልም። የእናንተ ደግሞ طوالي ቪዛ መቀየር እንደሚችሉ ነው እየነገራችሁን ያላችሁ። ስለዚህ እናንተ ጋር ስጋት ሊኖር አይችልም ማለት ነው። የስራው መክበድ
የእኛ ምን አለ መሰለ፣ እንደውም ቪዛ በ5 ቀን በ6 ቀን ውስጥ ምናምን ይሰጡታል። ግን አሁን እዚህ ጋር እናንተ እንትን ካላችሁ አልቀረ የሆነ የተሻለ ነገር ደግሞ የስራ እድል መፍጠር የሚችል ሰው ካለ እዚህ ጋር ሀሳብ ጠይቀና አንተ ብሬክስ የሆነ የተሻለ ቀለል ያለ ስራ ሊፈጥርለት የሚችል ሰው ካለ አጠያይቅና የሆነ እንደ advantage እናያለን። ነገር ግን እኛ ጋር አለ በቃ የተረጋገጠ ነው።
መሰለ ፊሽ comment ላይ ያለ ሰው ስራ ልንጠያይቅ አንችልም። እኔ እንደ ሀሳብ ለምን መሰለ፣ እኛ በዚህ ሰዓት ማንንም አምነን ይሄ ልጅ ሌላ ቦታ ጋር መጣል ሳይሆን ሶስት ነገሮች አሉ እዚህ ጋር፣ ሶስት አማራጮች።